አውደ ሕግ አዳዲስ ሕጎችን ማስተዋወቅ፣ ተፈጻሚነታቸውን መዳሰስ፣ የእርሶን የዕለት ተዕለት ኑሮ መነሻ በማድረግ መብትና ግዴታዎቹ ላይ የሚመክር የሬዲዮ ፕሮግራም በአባይ ኤፍኤም 102.9 ያድምጡ፣ ይደውሉ፣ ይሳተፉ።
አድማጮቻችን እንደምን ሰንብታችኋል? ይህ አውደ ሕግ የተሰኘው ሳምንታዊ የራዲዮ ፕሮግራማችን ነው። ጣቢያው አባይ ኤፍኤም 102.9፣ አዘጋጁ ደግሞ ደበበ ኃይለ ገብርኤል የሕግ ቢሮ። ዛሬም ፕሮግራማችን እንደተለመደው የሕግ እውቀታችሁን ለመጨመር የሕግ ጉዳዮች ላይ ውይይት ለማድረግ አብሯችሁ ለአንድ ሰዓት በአየር ላይ ይውላል። ስቱዲዮ እናንተን በማስተናገድ ማሞሽ እጅጉና ተስፋዬ ወልደ ዮሐንስ አብረን የምንቆይ ይሆናል። ሀሳብ አስተያየቶች ካሏችሁ 8084 SMS ላይ ልትልኩልን ትችላላችሁ። በ0114702206 ላይ ልትደውሉልን ትችላላችሁ። በሞባይል ስልካችን 0906 64 61 75፣ 0906 64 61 75 ላይ የጽሁፍ መልእክቶቻችሁን ልታደርሱን ትችላላችሁ። በፌስቡክ አድራሻችን አውደ ሕግ በአማርኛ ወይም አውደ ሕግ በእንግሊዝኛ ብትገቡ የፌስቡክ አድራሻችን ላይ ታገኙናላችሁ። የእናንተን ሀሳብ አስተያየቶች እያስተናገድን አብረን የምንቆይ ይሆናል ማለት ነው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ስንመለስ የዛሬውን ርዕሰ ጉዳይ ይዘን እንመለሳለን። አብረን እንቆይ። እንግዲህ ደበበ ስቱዲዮ ሁለት ሰዎችን ጋብዞልን ነበር። አማሃ መኮንንና እንዳልካቸው ወርቁ። አማሃ መኮንን የህግ አማካሪና ጠበቃ ናቸው። አቶ እንዳልካቸው ወርቁ ደግሞ የፌዴራል አቃቢ ህግን ቢሮ በመወከል ተገኝተው በዚሁ ርዕሰ ጉዳይ ላይ ውይይት አድርገው ነበር። ከሳምንቱ የቀጠለውን ክፍል እስኪ አድምጠን እንመለስ።
ወደ ቅድሙ ሂደት ተመልሰን ተጠርጣሪ በተባለው በሶስቱ መንገዶች ፖሊስ በቁጥጥሩ ስር ካዋለው በኋላ ቃሉንም ከተቀበለ በኋላ ከቻለ የተጠረጠረበትን ነገር አለመፈጸሙን የሚያሳይ ነገር ካለ ወይም በዋስትና የተጠረጠረበት ጉዳይ ማስረጃም ቢኖር ዋስትና የማያስከለክለው ከሆነ ፖሊስ በራሱ ይለቀዋል። ከዛ ካለፈ ግን ፖሊስ በ48 ሰዓት ውስጥ ወደ አቅራቢያ ወዳለው ፍርድ ቤት ማቅረብ አለበት። ፍርድ ቤት ደግሞ የመጣለትን ማስረጃ ፖሊስ ያቀረበለትን አቤቱታ ተመርኩዞ ውሳኔ መስጠት አለበት። እንግዲህ ዋስትናም በስነ ስርዓት ህጋችን በ63 እና 67 ላይ የተቀመጠው ነገር አለ። 67 ላይ ከተቀመጡት ውስጥ ሐመሩ ሐ ላይ የተቀመጠው ነው ለጊዜ ቀጠሮ የሚያገለግለው። ጊዜ ቀጠሮ ፖሊስ ማስረጃዎቼን ሊያጠፋብኝ ሊያባብልብኝ ይችላል የመሳሰሉት ነው። ማስረጃዎቼን ሰብስቤ አልጨረስኩም የሚለው ሐመሩ ሐ ሀና ለ ላይ የተቀመጡት ምናልባት ለጊዜ ቀጠሮ ጋር የሚገናኝ ሳይሆን መደበኛው ክስ ሂደት ከተጀመረ በኋላ ያለውን ስለሚያመለክቱ ማለት ነው። ስለዚህ በዚህ ጊዜ እዚህ ጋር ትልቁ ሚና መጫወት ያለበት ፍርድ ቤት ነው። ዳኛው የመጣለትን ፖሊስ ምን ያክል ምርመራውን ሰርቶ ነው ይዞ የመጣው ብሎ ማየት መመዘን መቻል አለበት። ስልጣኑም አለው። ምን ያክል ምርመራውን መጀመሪያ ሰርቶ ነው ይዞ የመጣው፣ ከዛ በመቀጠል የቀረው ነገርስ ምንድን ነው? የቀረው ነገር ምንድን ነው? ምርመራው ላይ ይሄ ሰው በቁጥጥር ስር ሆኖ ምርመራው ቢካሄድ ምንድን ነው effect ኡ? ከምርመራ ቢወጣስ፣ በዋስ ቢወጣና ምርመራው ቢቀጥል ምንድን ነው effect ኡ? የሚያጠፋውን የሚያጎድለው ነገር አለ? ምርመራውን የሚያኮላሸው ነገር አለ? ያንን ነው ማየት ያለበት ዳኛውና ይሄንን አይቶ ዳኛ የመወሰን ስልጣኑ የዳኛው ነው። በስነ ስርዓት ህጉ 59 መሰረት ይህንን የመፍቀድ የእሱ ነው። ነገር ግን እዚህ ጋር Practically ም ብዙ ቅሬታዎች እንዳላችሁትም በፍትህ ሴክተሩ የመልካም አስተዳደር ችግሩ ላይ ጎልቶ የወጣው አንዱ ችግር በፖሊስ አካባቢ የሚታየው ይሄ ነው። ያለ በቂ ስራ ሳይሰራ ለጊዜ ቀጠሮ ማቅረብ፣ ከዛም በተጨማሪ ለምክንያትነት ሊቀርቡ የማይችሉ ትናንሽ ነገሮችን ማቅረብ። ቅድም አቶ ደበበ እንዳለው በመንግስት ተቋማት ውስጥ ያሉ ነገር ተከሳሽ intervene አድርጎ ማውጣት የማይችላቸው ነገሮች ላይ የአሻራ ማስረጃ፣ የሕክምና ማስረጃ ቀረን እየተባለ የሚጠየቅበት ጊዜ ቀጠሮ አለ። ይሄ አግባብ አይደለም። የተከሳሽን ህገ መንግስታዊ መብትም የሚነካ ነው። ስለዚህ እዚህ ላይ ፍርድ ቤቶች በጥንቃቄ መስራት አለባቸው፣ እያመዛዘኑ ማለት ነው። በአንድ በኩል ሁለት interest ነው ያለው። የህዝብና የመንግስት ጥቅም ተጎድቷል በወንጀሉ፣ ወንጀል በመፈጸሙ የግል ተበዳዩም እዚህ ውስጥ ይካተታል። በሌላ በኩል ደግሞ የተጠርጣሪው መብትም አለ፣ ህገ መንግስታዊ መብት። ይሄንን balance ባደረገ መልኩ መፍቀድ አለባቸው፣ ወይም ደግሞ መከልከልም ካለባቸው ይህንን ምክንያት በመግለጽ መከልከል መቻል አለባቸው። ስለዚህ አካሄዱ ህጋዊ የሆነው አካሄድ ይሄ ነው መሆን ያለበትም፣ በህጉም ላይ የተቀመጠው ይሄ ነው።
አቶ አማረ።
እኔ እንግዲህ አሁን ይሄ የጊዜ ቀጠሮ ጋር ያለ ችግር ያው ሰፊ ነው፣ የቆየ ችግር ነው። ምናልባት ለውይይቱም እንዲረዳ፣ ለምንደርስበትም ድምዳሜ እንዲረዳ መነሻ ማድረግ ያለብን ህገ መንግስቱን ነው ብዬ አምናለሁ። በህገ መንግስቱ አንቀጽ 17 ላይ የነጻነት መብት በሚለው ክፍል ማንኛውም ሰው ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል መርህ ያስቀምጣል። ይሄ pretrial detention ን በግልጽ ውድቅ የሚያደርግ መርህ ነው።
discourage የሚያደርግ
በመሰረቱ አንድ ሰው ሳይከሰስ ወይም ሳይፈረድበት ሊታሰር አይገባም ይልና ግን ለተጨማሪ ምርመራ ተጨማሪ ጊዜ ሲጠየቅ አስፈላጊ በሆነ መጠን ብቻ ይላል። አሁንም የህገ መንግስቱ ቃል እያንዳንዷ ቃል ትርጉም ያላት ትልቅ መልእክት ያላቸው አስፈላጊ በሆነ መጠን ብቻ ሊፈቀድ እንደሚችል ያስቀምጣል። Exception ነው። ከክስ በፊት መታሰር፣ ከፍርድ ቤት በፊት መታሰር መሆን ያለበት exception ነው። በጣም ለአጭር ጊዜ መሆን ያስፈልጋል። ቀጥሎ ምን ይላል የህገ መንግስቱ አንቀጽ 19(4)? የሚያስፈልገውን ተጨማሪ የምርመራ ጊዜ ፍርድ ቤት ሲወስን ኃላፊ የሆኑት የህግ አስከባሪ ባለስልጣኖች ምርመራውን አጣርተው የተያዘው ሰው በተቻለ ፍጥነት አሁንም ፍርድ ቤት እንዲቀርብ ያለውን መብት የሚያስከብር መሆን አለበት ይላል። ይሄ ትልቅ የህገ መንግስት ኃይለ ቃል ነው። በፍርድ ቤት ላይም በፖሊስ ላይም ትልቅ ኃላፊነት የሚጥል ድንጋጌ ነው። እንግዲህ እስከ ዛሬ ድረስ በዚህ በጊዜ ቀጠሮ ዙሪያ በተለይ ጊዜ ቀጠሮ ለተደጋጋሚ ጊዜ መቅጠር፣ ለተደጋጋሚ ጊዜ መጠየቅ፣ ለተደጋጋሚ ጊዜ መፍቀድ ተጠያቂ ሲሆን የነበረው ህጉ ነው። በእርግጥም መደበኛው የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 59 የጊዜ ቀጠሮ እያንዳንዱ የጊዜ ቀጠሮ 14 ቀን ይሰጣል ይላል። ምን ያህል ጊዜ 14 ቀን እንደሚሰጥ አይገልጽም። ግን ከዛ በኋላ የወጡ ህጎች አሉ። ይሄ እንግዲህ academically ም ክርክር አለበት፣ መገደብ አለበት የለበትም የሚሉ ሙግቶች እንዳሉ ሆነው ከዛ በኋላ የወጡ ህጎች የአደገኛ ቦዘኔ አዋጅ አለ፣ 28 ቀን ብሎ ገድቦታል። የጸረ ሽብር አዋጁ ራሱ ሌሎች የሚያከራክሩ አንቀጾች ያሉት መሆኑ እንደተጠበቀ ሆነው 4 ወር ጊዜ ብቻ ብሏል።
28 ጊዜ አንዴ ሆኖ 4 ወር
በአንድ ጊዜ 28 ከዛ 4 ወር ብሎ ገድቦታል። እነዚህ ገደቦችን ባሉበት ሁኔታ ግን ችግሩ አልተወገደም። አንደኛ አሁን በፍርድ ቤቶች በኩል ያለው ችግር አንዱ በተለይ ከጸረ ሽብር አዋጁ ጋር ህጉ maximum ነው የፈቀደው፣ maximum 4 ወር። ከዛ መለስ ግን ፍርድ ቤት ሁኔታውን እያየ ይፈቅዳል ነው። ፍርድ ቤት ላይ ግን በችሎት እኔ መብቱ ነው 4 ወር ህጉ ይፈቅድለታል፣ ፖሊስ 4 ወር የመጠየቅ መብቱ ነው የተባልኩበት ሁኔታ አለ እና 4 ወር የተሰጠበት ሁኔታ ምናልባት ጠቅሼው ልለፍ። ፖሊስ ጋርም ያለ ችግር ፖሊስም ይህንን የመብት እንደ መብት አድርጎ የመውሰድ ነገር አለ። ምንም ለውጥ ሳያመጣ በየአራቱም ቀጠሮ እኛም ተመሳሳይ ክርክር እንኳን ማቅረብ በማንችልበት ሁኔታ በአራቱም ቀጠሮ ላይ ተመሳሳይ ጥያቄ አባሪ አልያዝኩም፣ ምስክር አልያዝኩም፣ ምን ያህል አባሪ ሊይዝ እንዳቀደ የተቀመጠ ነገር የለም፣ ምን ያህል ምስክር ሊሰማ እንዳቀደ የተቀመጠ ነገር ተመሳሳይ የጊዜ ቀጠሮ ምክንያቶችን እያቀረበ በደብዳቤ ተመሳሳይ ሲፈቀድለት አይቷል። ችግሩ ከዚህም አልፎ አንዳንዴ እንግዲህ በተለይ በፖሊስ አካባቢ እኔ አውቃለሁ የህግ background ያላቸው ፖሊሶች አሉ። እንደ አጋጣሚ በሀገራችንም ብዙ የግል ኮሌጆችም ከተከፈቱ በኋላ ብዙ የፖሊስ አባላት ህግ ይማራሉ እና ቀላል የህግ ትርጓሜዎችን ይቸገራሉ ብዬ አላቅም። አሁንም የመዝገብ ቁጥሩን መጥቀስ እችላለሁ። የጸረ ሽብር አዋጁ 28 28 ቀን አራት ጊዜ ብቻ ነው ጊዜ ቀጠሮ መጠየቅ የሚችለው እያለ በግልጽ ለአምስተኛ ጊዜ ፍርድ ቤት ጊዜ 28 ጊዜ ቀጠሮ ወሰን እንዲጠየቅ እንዲሰጥ እንዲፈቅድ የተጠየቀበት አጋጣሚ አለ። ለአምስተኛ ጊዜ ጉዳዩ የቀረበላቸውም ዳኛ ያሉት እኔ እንግዲህ ይሄ ለእኔ አዲስ ነው እንደዚህ አይነት ነገር አቀራረብ፣ እስከ ዛሬ ድረስ የማውቀው አራተኛው የ28 ቀን ሲያበቃ መዝገቡ ይዘጋ፣ እሱም ራሱ ጥያቄ ያለው መዝገቡ ይዘጋልን የሚል ደብዳቤ ሲያቀርብ ነው። ዛሬ ግን ለአምስተኛ ጊዜ ተጠይቋል። ስለዚህ ዳኛው ያደረጉት ምንድን ነው? 28 28 ቀን ሲሰጥ ከየወሯ ላይ ሁለት ሁለት ቀን ትቀራለች። 4 ወር ለመሙላት 8 ቀን አለች። ስለዚህ 8 ቀኗን ነው የምሰጠው ብለው 8ቷን ቀን የሰጡበት ሁኔታ አለ እና በፖሊስ በኩል እስከዚህ ድረስ ሄዷል። ይሄ እንግዲህ በፖሊስ በኩል ግንዛቤ እጥረት፣ የክህሎት የሚባለው ችግር ብቻ ነው ወይስ ፍርድ ቤትም contribute አድርጓል? አዎ፣ ፍርድ ቤት ቅድም እንደገለጽኩት አንደኛ እነዚህ ገደብ በተጣለባቸውም ሁኔታ ራሱ የፖሊስ መብት አድርጎ የመውሰድ ነገር አለ። የምንባለውም ይሄ ነው። ፖሊስ ምርመራዬን አልጨረስኩም ካለ አልጨረስኩም ነው፣ መስጠት ነው ያለብን የሚል ነገር አለ። በነገራችን ላይ የፌዴራል ጠቅላይ ፍርድ ቤት ምናልባት አቶ ደበበም ተገኝተበታል። ከ2 ሳምንት እንደዚህ በፊት የፍርድ ቤቱን የመልካም አስተዳደር እቅድ ለጠበቆችና ለሕግ ባለሙያዎች ለማስተዋወቅ በሚል ባዘጋጀው አንድ ወርክሾፕ ላይ ከዚህ ጋር ተያይዞ የፖሊስ ችግር ተብሎ የተጠቀሰው ተደጋጋሚ ጊዜ ቀጠሮ መጠየቅ ነው። ግን ይሄ የፖሊስ ችግር ብቻ ሆኖ መገለጽ አልነበረበትም። ፖሊስ መጠየቅ ይችላል። እንደውም ትልቅ ድርሻ ያለው በዚህ በኩል ይህን ጉዳይ በመከላከል፣ ይህን ጉዳይ discourage በማድረግ ፍርድ ቤት ነው መሆን ያለበት። የፍርድ ቤትም ችግር ተብሎ ነው መገለጽ ያለበት። ሌላ አቶ ደበበ ከፈቀድክልኝ exhaust ለማድረግ ከዚህ ከጊዜ ቀጠሮ ጋር በተያያዘ መዝገብ ይዞ አይቀርብም ፖሊስ። የምርመራ መዝገብ ይዞ አይቀርብም። በአጋጣሚ በስልኬ ላይ በካሜራ ያስቀረሁት ማስታወቂያ አለ። አራዳ ፍርድ ቤት ላይ ሄዳችሁ አይታችሁ ከሆነ official የተለጠፈ ማስታወቂያ አለ፣ ለመርማሪዎች የተቀመጠ። ፍርድ ቤቱ ድንገተኛ የመዝገብ ምርመራ ሊያደርግ ስለሚችል መርማሪዎች መዝገብ ሳትይዙ እንዳትቀርቡ የሚል። ይሄ የሚያሳየው ምንድነው? መዝገብ ሳይዙ ይቀርባሉ ማለት ነው። ይሄ ግምት አይደለም፣ እውነተኛ የሆነ ነው። መዝገብ ብቻ አይደለም።
የእነሱ ያለመቅረብ ሳይሆን ፍርድ ቤቱም ይሄንን ተቀብሎላቸዋል።
Exactly። አታስቸግሩን፣ ይዛችሁ ስንፈልግ ላይና ስለሚያያዛችሁ ነው የሚል ማስታወቂያ ነው ያለጠፉ ያለው። መዝገብ ብቻ አይደለም፣ ተከሳሽ ተጠርጣሪውንም ሳይዝ ይቀርባል ፖሊስ። በተለይ የመጨረሻ ጊዜ ቀጠሮ እንግዲህ ከጸረ ሽብር አዋጁ ጋር በተያያዘ 4/28 ከተሰጠ በኋላ በመደበኛው የስነ ስርዓት ሕግ ደግሞ ፖሊስ ምርመራዬን ጨርሻለሁ ባለ ጊዜ በራሱ ጊዜ ማዘጊያ የሚባል የሕግ መሰረት የሌለው ማመልከቻ አለ። ማዘጊያ ማለት ፖሊስ ተከሳሹን ሳያቀርብ የተከሳሹም ጠበቃ ባልተገኘበት ምርመራዬን ስለጨረስኩኝ መዝገቡ ይዘጋልኝ ብሎ በጽህፈት ቤት ምናልባት ጉዳዩ የተቀጠረው ከሰዓት ይሆናል፣ ጠዋት ከመዝገቡ ጋር ያያይዛል። ጠበቃ ተጠርጣሪ ቤተሰብ ይቀርባል ብሎ ከሰዓት ይጠብቃል። ሲታይ አይ ማዘጊያ አቅርቧል፣ መዝገቡ ተዘግቷል፣ የጊዜ ቀጠሮ። ስለዚህ ተከሳሹ የት ነው? ማንም የሚያውቅ የለም። ቀጥሎ የሚኖረው ህጋዊ እንትን ምንድን ነው? ምንም የሚታወቅ የለም። እንዲህ አይነት ሁኔታን እኔ በግሌ ለፍርድ ቤት አቤት ባልኩ ጊዜ ምንድን ነው የሚሆነው? አሁን ተከሳሹ የት ነው ያለው? ከዚህ በኋላ ያለው ህጋዊ አካሄድ ምንድን ነው መሆን ያለበት ሲባል ያው እርሶ ያውቃሉ አካሄዱን ነው የተባልኩት። ወደ አካልን ነጻ የማውጣት ክስ ማቅረብ ትችላለህ የሚል አይነት እንድምታ ያለው ትርጉም ነው የተሰጠው። እንደሚታወቀው የጊዜ ቀጠሮ ዓላማ ምርመራው ማለቅ አለማለቁን ለመከታተል ብቻ አይደለም። ቅድም አቶ ደበበ በትክክል እንዳሉት ይሄ ሰው እስር ቤት ያለው በፍርድ ቤቱ ትዕዛዝ ነው። የፍርድ ቤቱ የአደራ እስረኛ ነው። አንድ በሰው ቁጥጥር ስር ያለ ታስሮ የመንቀሳቀስ መብቱ ተገድቦ ያለ ሰው ብዙ መብቶቹ አደጋ ላይ ናቸው። ብዙ ጥቅሞቹ አደጋ ላይ ነው የሚወድቁት ተይዞ ያለ። የዚህን ሰው ደህንነትም መከታተል ነው የጊዜ ቀጠሮ ዓላማ። እኩል ከምርመራው መጠናቀቁን ከመከታተል ባልተናነሰ የታሰረውን ሰው ደህንነት መብቶቹ መከበሩን ማረጋገጥ ነው ዓላማ። ስለዚህ ምንጊዜም መቅረብ አለበት። ግን አሁን ባለው ሁኔታ ከጊዜ ቀጠሮ ጋር በተያያዘ ያለው ችግር እዚህ ደረጃ ድረስ የደረሰ ነው እና በእኔ በኩል አሁንም ደግሜ እዚህ ጋር የማነሳው ክህሎትን ማዳበር፣ ግንዛቤ ማስጨበጥ የሚባሉ አካሄዶች ተገቢ ናቸው፣ አስፈላጊ ናቸው። ግን በእያንዳንዱ ሂደት ላይ የተጠያቂነት ስርዓት እስካልተዘረጋ ድረስ የተጠያቂነት ስርዓት አለ ተብሏል፣ አለ፣ ልክ ነው። ምናልባት ከንበርሰም ከባድ ሊሆን ይችላል። እሱንም ቀላል ማድረግ ይቻላል። እኔ ፍርድ ቤት አካባቢም ፍርድ ቤትም ጋር ተጠያቂነት መኖር መቻል አለበት። ይሄ ዳኛም በሕግና በሕግ ነው መስራት ያለበት። አንድ ዳኛ ቅድም አቶ እንዳልካቸው በግልጽ እንደገለጹ ማንኛውም ሰው በሕግ የሚጠበቅበትን ኃላፊነቱን መወጣት የሚገባውን ኃላፊነት ሳይወጣ ሲቀር ዳኞችን በተመለከተ ደግሞ የራሱ የተጠያቂነት ስርዓት አለ። በዛ በኩል ጉዳዮች መታየት አለባቸው። ወደዚህ ደረጃ ካልሄድን እንደዚሁ የተቋም ስምን እየጠበቅን በጣም ከባድና ውስብስብ የሆኑ የተጠያቂነት ስርዓቶች አሉ፣ በዛ ሂዱ እየተባለ ጉዳዩ ማለፉ እኔ የሚጠቅመን አይመስለኝም ብዬ።
ምናልባት እዚህ ላይ አንድ ሁለት ነጥብ ለማንሳት ብዬ ነው። አንደኛው ቅድም አቶ አመሀ ያነሳው ይሄ ማዘጊያ የሚለውን በሚመለከት እንግዲህ የስነ ስርዓት ህጉ ግልጽ ነው ሊሆን የሚገባው። አንድም በ109 መሰረት አቃቤ ሕግ ክሱን በ15 ቀን ውስጥ እንዲመሰርት የማስደረግ፣ ከዛ በኋላ ደግሞ ተጠርጣሪው የተያዘበት ጉዳይ ዋስትና የሚያስከለክለው ከሆነ በማረሚያ ቤት እንዲቆይ የማድረግ ነገር ነው እንጂ አሁን ይሄ ተጠርጣሪ ያለው በፖሊስ ነው ያለው። እዛው በፖሊስ ጋር እንዳለ መዝገቡ የሚዘጋ ከሆነ ወደ መደበኛ እስር ቤት የመሄድ መብቱን ጭምር ነው የሚያሳጣው።
በነገራችን ላይ ፖሊስ ጋር እንግዲህ ማረፊያ ቤትና እስር ቤት ይለያያል። የዚህ አሁን የፖሊስ እንደ ማረፊያ ቤት አይደለም፣ ለጊዜው ማቆያ ነው። ብዙ ሊሟሉ የሚገባቸው ለእስረኛ ሊጠበቁ የሚገቡ መብቶች ተሟልተው የሚገኙት ማረፊያ ቤት ወይም ደግሞ ማረሚያ ቤት በሚሄድበት ጊዜ ነው። ለዛም ነው በፖሊስ እጅ አንድ ተጠርጣሪ ብዙ እንዳይቆይ በተቻለ መጠን የሚደረገው። ምክንያቱም ቦታዎቹም የመመርመሪያ ማለት እስረኛ ለረጅም ጊዜ ለማቆያ ተብሎ የተሰሩ ቦታዎች አይደሉም እና አስታውሳለሁ እንደውም የድሮውን አሁን እንደዚህ አይነት ትዕዛዝ ይኖር አይኖር አላውቅም፣ በቂ ስንቅ እና ምንድን ነው ሕክምና ባለበት ነው የሚባለው ሲወሰንም።
ሕክምናና እንዲካሄድ ልክ ነው።
ስለዚህ አሁን ይሄንን ሰው የማዘጊያ ደብዳቤ አምጥቶ ፖሊስ ይዘጋልኝ ስላለ ብቻ በቃ ፖሊስ ይዘጋ ብሏል ብሎ መዝገቡን መዝጋቱ ይሄ ቅድም ያነሳናቸውን ለተጠርጣሪው ሊጠበቁለት የሚገቡ መብቶችን ጭምር የሚያሳጣው ነው የሚሆነው። ሌላው እኔ ይሄ በደንብ የማስታውሰው እንግዲህ ፍርድ ቤት በነበርኩበት ጊዜ አስታውሳለሁኝ። ያን ጊዜም እንደዚሁ ከማዕከላዊ ጋር ተያይዞ የሚነሱ ጉዳዮች ነበሩ። በርካታ እስረኞች የነበሩበት እንደውም አንዳንድ ጊዜ ወይ እንግዲህ ያኔ የፍርድ ቤቱም የራሱ የሰው ኃይል እጥረት የነበረበት እስረኛ ከመኪና ሳይወርድ ጊዜ ቀጠሮ የሚሰጥበት ጊዜ ነበረ። ከዚህ መለስ ያላችሁት በዚህ ቀን እንድትመጡ ተብሎ የሚቆምበት። በኋላ ግን ይሄ ነገር በደንብ ሲፈተሽና ሲታይ ችግሩ ፖሊስን ፍርድ ቤቶች check አለማድረጋቸው የሚመጣ ነው። ይሄ ጉዳይ የማዕከላዊ ነው ከተባለ ይፈራ ነበረ። የማዕከላዊ ጉዳይ ነው ከተባለ እና ፖሊስ ምርመራውን ጨርሻለሁኝ ብሎ ካላለ በስተቀረ ዳኞች ብዙ ጊዜ ደፍረው ዋስትና ለመስጠት አይሄዱ። ልክ ከፖሊሱ እስኪመጣ ነው። እና ይሄ ምን ፈጠረ? የመልካም አስተዳደር ችግሮችን መፍጠር ያዘ። የተለያዩ ሌሎች ችግሮች መፈጠር ያዙ። ፖሊስ በራሱ ጊዜ ተደራድሮ ሲጨርስ ነው ሰዎችን የሚለቀው። መጨረሻ ላይ ግን ይህን ችግር መፍታት የተቻለው በፍርድ ቤት ነው። ፍርድ ቤቱ serious እንዲሆን ከየትም ይምጣ ከየት፣ አንደኛ በማንኛውም ጊዜ ቢሆን የምርመራ መዝገብ መያዝ አለበት ፖሊስ። የምርመራ መዝገብ ይዞ በሚቀርብበት ጊዜ ዳኛው አሁን ምን ጠየቀ፣ መዝገቡ ላይ ምን ተሰራ፣ መዝገቡ ላይ ምን ተሰራ የሚለውን ማየት መቻል አለበት። ይሄንን ማየት ካልቻለ ምንድነው እሱ የሚሆነው? ፖሊሱ እንደጠየቀ ዝም ብሎ መፍቀድ ነው የሚሆነው። እና ባለፈው ቀጠሮ ይሄ ተሰጥቶህ ነበረ፣ ይሄን ያህል ቀን ተፈቅዶልሃል፣ እሰራለሁ ብለህ የነበርከው ደግሞ እንደዚህ አይነት ስራ ነበረ እሰራለሁ ያልከው፣ የት አለ ይሄንን የሰራኸው? ወይም ደግሞ በዚህ በተሰጠ ጊዜ ውስጥ ምን አደረግክ፣ ምን ስራ ሰራህ ብሎ ካልጠየቀው፣ ዳኛው check ካላደረገው፣ የምርመራ መዝገብ ይዞ በማይመጣበት ሁኔታ፣ በደብዳቤ ብቻ በሚጠይቅበት ሁኔታ፣ ከዛም አልፎ ደግሞ አሁን አቶ አምሃ እንደገለጸው እስረኛውም ጭምር በማይቀርብበት ሁኔታ ጊዜ ቀጠሮ የሚፈቀድ ከሆነ ለእኔ ትልቁ ትልቁ ችግር ያለው ፖሊሶች ጋር ሳይሆን ፍርድ ቤት ጋር ነው። ይሄንን check ማድረግ የነበረበት አቶ እንዳልካቸውም ቅድም ብሎታል። ፍርድ ቤቱ ህገ መንግስቱን የማስከበር ኃላፊነት አለበት። የተጠርጣሪዎቹ መብት የማስከበር ኃላፊነት አለበት እና ይሄንን ካላደረገ ትልቁ ኃላፊነት ወድቆ የሚገኘው በፍርድ ቤት ላይ ነው። ይሄን ነገር የማስከበር ማለት የማያስፈልግ ጊዜ ቀጠሮ ፖሊስ በሚጠይቅበት ጊዜ አይሆንም ብሎ ማለት መቻል አለበት። ወይም ደግሞ ለምንድን ነው ብሎ መጠየቅ መቻል አለበት። የምርመራ መዝገቡንም መመልከት መቻል አለበት። አለበለዚያ ግን ይሄንን በፖሊስ በኩል የሚቀርበውን ጥያቄ ወይም ደግሞ ከፖሊስ ጋር ተያይዞ የሚነሳውን ችግር ለመፍታት ያስቸግራል። ሌላው ዋስትና ነው። ከዋስትና ጋር ተያይዞ ምናልባት ከአቶ አምሃ ልጀምር። መጀመሪያ ከህጉ ከዛ በኋላ ተግባሩ ምን ይመስላል የሚለውን።
እንግዲህ ያው ዋስትና ህገ መንግስታዊ መብት ነው። አሁን እንደ አጋጣሚ ሆነው እኔ በኩሌ የህገ መንግስት ድንጋጌዎች ከአፍ ከማለት የበለጠ ትልቅ ዋጋ ሊሰጣቸው ይገባል የሚል እምነት አለኝ። በየአጋጣሚው ፍርድ ቤት ላይ ክርክር ስንጀምር የምንነሳው ከዚህ ነው። ዋስትና ህገ መንግስታዊ መብት ነው በሚል ነው። አንዳንድ ጊዜ ግን የሚገጥመን እሱን ተዉት፣ እሱን እናውቃለን፣ ሌላ ጥያቄ ወደ ሌላ ጥያቄ ነው እንድትሄዱ ነው የምንባለው።
ማነው እንዲህ የሚለው?
በፍርድ ቤት በኩል እሱን ተውት፣ እሱን ፍርድ ቤቱ ያውቀዋል፣ የህግ ጉዳይ ነው የሚል ነው። ግን መግባባታችን እርግጠኛ አይደለንም። ብዙ ጊዜ ዋስትና ህገ መንግስታዊ ነው መብት ነው ስንል ምን ማለታችን እንደሆነ ከፍርድ ቤቱ ጋር እየተግባባን ለመሆናችን እርግጠኛ ሳንሆን ነው የምናልፈው። አንዳንዴም ይሄን ማለታችን ያላዋቂ የመሆን ስሜት ሁሉ እንዲሰማን እንሆናለን። ምክንያቱም ተገቢ ትኩረት ሲሰጠው ስለማናይ ማለት ነው። ሌላው ግን ከዚሁ ጋር ተያይዞ የሚሄደው ከህጉ ወደ ተግባሩ ከመሄዳችን በፊት ከህግ ጋር ሳንሄድ ከህጉ ሳንርቅ እንዳለመታደል ሆነው ከቅርብ ጊዜ የሚወጡ አዳዲስ ህጎች ጸረ ሙስና አዋጁ አለ፣ የጸረ ሽብር አዋጁ አለ፣ የአደገኛ ቦዘኔ አዋጁም ራሱ ከትንሽ ቀደም ያለ ቢሆንም ለአጭር ጊዜ ቢሆንም እነዚህ በየጊዜው የሚወጡ ህጎች ይሄ ህገ መንግስቱ እውቅና የሰጠውን ህገ መንግስታዊ መብት ነው ያለውን መብት የሚገድቡበት ሁኔታ ነው ያለው እና ከህግ አንጻር ራሱ መርህ ህገ መንግስታዊ መርህ የሆነው ነገር ልዩ ሁኔታ እየሆነ እየጠበበ እየጠበበ ዋስትና የሚፈቀድባቸው ሁኔታዎች እየጠበቡ እየመጡ ነው። በህግ ደረጃ ራሱ በተግባር ስናይ እንግዲህ ስነ ስርዓት ህጉ ላይ ያው አንቀጽ 63 ላይ አለ። ፍርድ ቤትም በዋስ ለመልቀቅ ስልጣን የሌለው በግልጽ የተቀመጡ ሁኔታዎች አሉ። ከ15 ዓመት በላይ የሚያስቀጣና በጉዳዩ ሰው የሞተ ወይም የሚሞት ከሆነ እሱ የሚያከራክር አይደለም። በሱ ሲሰራ ኖሯል። ችግሩ ያለው ከ67 እና ከዛ በኋላ ባሉ ድንጋጌዎች ላይ ነው። 67 ላይ አንዳንድ ፍርድ ቤቶች ጥሩ በተገቢው መንገድ ይደረጉታል። በተለይ ቢለቀቅ የዋስትና ግዴታውን አክብሮ ሊቀርብ አይችልም የሚለው አሻሚ ይሆናል። አንዳንዶች ከወንጀሉ ክብደት ከቅጣቱ ጋር የሚያያይዙት አለ። በእኔ በኩል ይሄ ትክክለኛ አተረጓጎም ነው የሚል እምነት የለኝም። ከወንጀሉ ክብደት ወንጀሉ የድንጋጌ ከያዘው ቅጣት ጋር በተያያዘ ዋስትና እንዴት ይስተናገዳል የሚለውን already የስነ ስርዓት ህጉ 63 መልሶታል። ከ15 ዓመትና በላይ የሚያስቀጣና ሰውዬ የሞተ ወይም የሚሞት ከሆነ ዋስትና ክልክል ነው ብሎ መልሶታል። ተመልሶ በ67 1 ሀ መነሻ ይሄ ለዋስትና መከልከል ምክንያት ሊሆን ይገባል ብዬ አላምንም። ግን አንዳንድ ፍርድ ቤቶች ቅጣቱ ከ10 ዓመት በላይ ስለሆነ፣ ቅጣቱ 20 ዓመት የሚያስቀጣ ስለሆነ የዋስትና መብት አልፈቀድንም የሚሉበት ሁኔታ አለ። አንዳንዶች ግን በትክክለኛው መንገድ ይሄ ሰው ከዚህ በፊት በዋስ ተፈቶ ዋስትና ግዴታውን ያላከበረበት አጋጣሚ ስለሆነ ማስረጃ አልቀረበም በሚል ዋስትና የሚፈቅዱበት ሁኔታ አለ እና እዚህ ጋር ያለ ወጥነት የሌለው አተረጓጎም አንድ ችግር ፈጥሯል። ሌላው የዋስትና መጠን ነው። የዋስትና መጠንን እንግዲህ ፍርድ ቤቱ እንዴት እንደሚወስን ያው በሕጉ ላይ ተቀምጧል። ከራሱ ከተከሳሹ የሚፈለጉ መረጃዎች አሉ፣ የገቢ ሁኔታ። አንዳንድ ጊዜ ግን ተከሳሹ ከሚሰጠው የተሳሳተ መረጃ ሊሆን ይችላል። ፍርድ ቤቱም የተከሳሹን የአቅም ሁኔታ በአግባቡ ባለማገናዘብ ሊሆን ይችላል። Excessive ወይም ከፍ ያለ የዋስትና መጠን የማስጠራትና ተከሳሹ ያንን ለማሟላት ሳይችል እየቀረ በመሰረቱ ዋስ መብቱ ተፈቅዶለት ግን አቅሙ ሳይፈቅድ ስለቀረ ብቻ እስር ቤት የሚቆይበት አጋጣሚዎች አሉ እና እዚህ ላይ ወጥነት የሌለው አሰራር ዋስትና ሲፈቀድም ሆነ ሲከለከል ዩኒፎርም ያልሆነ አሰራር በፍርድ ቤቶች አካባቢ ይታያል።
አቶ እንዳልካቸው ከዚህ ከዋስትና ጋር ተያይዞ ምናልባት የሚጨመር ነገር ካለ።
አዎ፣ አቶ አምሃ አብዛኛውን ነገር ዳሰውታል። ብዙም የሚጨመር ነገር የለም። ነገር ግን አሁንም ትኩረት መሰጠት አለበት ብዬ የማስበው የህገ መንግስታዊ መርህ ነው። እንግዲህ የህገ መንግስት ውስጥ የተቀመጡት መርህ አቶ አምሃም እንዳሉት ሁላችንም እንደምንረዳው መርሁ ከማንኛውም ህግና አሰራር በላይ ነው፣ ከግለሰቦች interest ም በላይ ነው። ስለዚህ የህገ መንግስቱን መርህ መተግበር የሁላችንም ስለሆነ ይህንን ከፖሊስ ምርመራውን ከሚጀምረው አቃቢ ህግ፣ ፍርድ ቤት ይህንን strictly አይቶ ነው መሄድ ያለበት። በአሁኑ ሰዓት ደግሞ ፖሊስና አቃቢ ህግ አብረው ነው የሚሰሩት፣ የምርመራውንም አብረው ነው የሚያካሂዱትና አቃቢ ህግም ስለ መዝገቡ ሂደትና የህይወት ታሪክም ስለሚያውቅ ስለ መዝገቡ እዛ ላይም ክትትል ማድረግም አለበት። የተዛነፉ ነገሮችም ካሉ የህግ ባለሙያ ስለሆነ ያንን ማረም መቻል አለበት ማለት ነው። ነገር ግን ትልቁን concern የሚያስፈልገው ፍርድ ቤት ላይ ነው። ፍርድ ቤት ይህንን ዋስትና ፖሊስ ለጊዜ ቀጠሮ ሲያቀርበው ዋስትናውን ተከሳሽ ሲጠይቅ የመጀመሪያ principle ነው፣ በቃ የመውጣት መብት ስላለው በዋስትና የመለቀቅ መብቱን exception ነው መታሰር በዋስ የመቆየትን ማረሚያ ቤት የመቆየትና ስለዚህ ይህንን መጀመሪያ ከ principle ኡ ነው መነሳት ያለብን። አሁን የማያቸው practically የማያቸው ችግሮች እኔም observe የማደርጋቸው ከ exception ኑ የመነሳት ጉዳይ አለ። Exception ኑ ላይ ትኩረት መስጠት፣ መርሁ ግን መውጣት በዋስ የመውጣት መርህ ነው። ስለዚህ ፍርድ ቤት ላይ ዝም ብሎ በመጣ ምክንያት ሁላ መቀበል የለበትም። ቀኖቹም በስነ ስርዓት ህጋችን 14 ቀን የተቀመጠውም በሌሎቹም በልዩ በወጡ በጸረ ሽብርም ይሁን በአደገኛ ቦዘኔ ላይ 28 ቀን የተቀመጡትንም በትኩረት ነው ማየት ያለበት። 28 ቀን ስለተባለ 28ቱንም ቀን መስጠት አለበት ነው መሆን የለበትም ብዬ ነው የማስበው። 28 ቀን ካስፈለገው በዳኛው ግምት እዛ ጋር በተቀመጠው ሰው የቀረው ስራ እውነት ያስፈልጋል ብሎ ካለ okay። ነገር ግን አንዳንዴ በሳምንት የሚያልቅ ሊሆን ይችላል፣ በ7 ቀን ውስጥ። ስለዚህ 28ቱን ቀን መስጠት የለበትም። 28ቱ ቀን maximum ነው እንጂ እዛ እስከ ነው እንጂ የግድ እዛ ድረስ mandatory አይደለም። እዚህ ላይ ትኩረት መደረግ አለበት። በዛው ልክ ደግሞ ፍርድ ቤት ሲፈቅድም የወንጀል የተጀመረው ምርመራ ውጤት ዳር መድረስ መቻል አለበት። ይህንንም ከግምት ማስገባት አለበት ብዬ አስባለሁ ፍርድ ቤቱ። ይህ ማለት የፈለግኩት ምንድን ነው፣ አንዳንዴ አቶ አማሀ ቅድም ሲሉ ተከሳሹ አይመጣም የሚለው ጋር ይህንን consider ፍርድ ቤት ሲያደርጉ ከምኑ ነው የሚነሱት? ካለው record ሊሆን ይችላል። ነባራዊ ሁኔታው ነው። ህጉም ላይ በግልጽ የተቀመጠ ነው። ተመልሶ የማይመጣ አይነት ተከሳሽ ያው ከማስረጃዎች ነው የምንረዳውና ምንም የሰውን personality ቁመናውን አይተን አይደለም የምንገምተው ወይም አለባበሱን ወይ አይደለም እና ከዛ reasonable የሆነ ግምት ወስዶ፣ ምክንያቱም እዚህ ጋር የሚጎዳም ሌላ interest አለ፣ የግል ተበዳይ አለ፣ የመንግስትና የህዝብ ጥቅም አለ። ስለዚህ ይህንን balance ለማድረግ መሄድ አለበት ፍርድ ቤቱ። ዋስትና ሲፈቅድም ይህንን ሁለቱን balance ባደረገ መልኩ መሆን አለበት የሚል ሀሳብ ነው ያለኝ። ይሄ ነው።
ምናልባት አንድ ነገር ለመጨመር እንደው ከዚህ ከዋስትና ጋር በተያያዘ አንድ trend አለ በተግባር የሚታይ። መንግስት የራሱን የትኩረት አቅጣጫ ተከትሎ በህዝብ ላይ በሀገር ላይ ጉዳት ያደረሱ የሚላቸውን በተለያየ ጊዜ የተለያየ የሚወስዳቸው የዘመቻ አይነት በዘመቻ አይነት የሚወስዳቸው ህግ የማስከበር እርምጃዎች አሉ። ምናልባት አንዴ ከመሬት ጋር ተያይዞ ሊሆን ይችላል። ሌላ ጊዜ ከግብር ጋር ተያይዞ ሊሆን ይችላል። ሌላ ጊዜ ደግሞ ከቴሌ infrastructure መጠቀም ጋር ሊሆን ይችላል እና በዚህ መልክ የሚወስዳቸው ህግ የማስከበር እርምጃዎች አሉ። እኔ ይሄ በራሱ ችግር የለውም። መንግስት ህግ የማስከበር ኃላፊነት አለበት። ግን እንዲህ አይነት ሁኔታዎች በሚኖሩ ጊዜ በተለይ ከዋስትና ጋር በተያያዘ ፍርድ ቤቶች ጋር አካባቢ ያለ ችግር የእያንዳንዱን ተከሳሽ የዋስትና መብት ጥያቄ እንደ ልዩ አይቶ ከህጉና ከዛ ሰው የግል ሁኔታ ጋር አመዛዝኖ ዋስትና መፍቀድ መከልከል ሲገባ በአጠቃላይ የተወሰደውን እርምጃ እንትን ብሎ በመሬት ጉዳይ ምናልባት 30 40 ሰው ተከሶ ከሆነ ያ ሰው ሁሉ ዋስትና የሚከለከልበት አካሄድ፣ በግብር ጋር በተያያዘ እንደዚሁ በአንድ ወቅት 30 40 ሰው ተከሶ ከሆነ ያ ሰው ሁሉ ጠቅላላ በተመሳሳይ ሁኔታ ዋስትና የሚከለከልበት አካሄድ አለ። ይሄም አንዱ ችግር ነው ለማለት ነው።
ከትኩሳቱ ጋራ አብሮ የሚሄድና በዚህ ነገር ውስጥ የመጡት እንዴት ዋስትና ይፈቀድላቸዋል፣ ይሄ መንግስት እንደዚህ ትኩረት የሰጠው ነው የሚል አይነት ነገር ውስጥ የመግባት አለ።
ትክክል
ሌላው እንግዲህ ምናልባት ከዚህ ከዋስትና ጋራ ተያይዞ አንዳንድ የሚነሳው መሰረታዊ ችግሩ ምንድን ነው? አሁን 67 ላይ ያሉት መስፈርቶች ውሱን ናቸው። ሶስት አራት የተቀመጡ ነገሮች ናቸው። የአንዳንድ ሀገሮች experience፣ ለምሳሌ የእንግሊዝን experience እንደዚህ ብናይ ዋስትና ላይ ምን አላቸው? ግልጽ የሆኑ መለኪያዎች አሉ። ዋስትና የሚከለከለው በምንድን ነው? ዋስትና የሚፈቀደው በምንድን ነው የሚለውን በዝርዝር ይቀመጣሉ። ለምሳሌ ቋሚ መኖሪያ አድራሻ አንዱ ምክንያት ሊሆን ይችላል። ስራ ምክንያት ሊሆን ይችላል። የሰውየው record ምክንያት ሊሆን ይችላል። በጣም ሰፊ ናቸው list ኦቹ። Objectively አይቶ ሊከለከል ይገባል ወይስ ሊፈቀድ ይገባል የሚለውን even to the extent ምን ላይ ድረስ ይሄዳሉ። አንዳንድ ጊዜ በወንጀሎችም ያስቀምጧቸዋል። በወንጀል ባህሪ እንዲህ አይነት ወንጀል በሚፈጸምበት ጊዜ ዳኛው ዋስትና ለመፍቀድ ከግምት ውስጥ ሊያስገባቸው የሚገባቸው ነገሮች እነዚህ ናቸው ተብሎ ይቀመጣሉ። ለምሳሌ አሁን ህጻናት ላይ የሚፈጸሙ የአስገድዶ መድፈር ወንጀሎች አሉ። በጣም ከበድ ያሉ ወንጀሎች አሉ። እንደዛ በሚሆንበት ጊዜ ለምሳሌ የሰውየው መውጣት ምስክሮች ላይ ሄዶ ሊያመጣ የሚችለው ተጽዕኖ ከግምት ውስጥ ይገባል። ያን ከግምት ውስጥ በማስገባት ምን ምን መደረግ አለበት? ሲለቀቅ ራሱ ለምሳሌ በዋስትናም ተፈቅዶለት የተወሰነ area ሊከለከሉሉ ይችላል። ከዚህ area ልትወጣ አትችልም ሊባል ይችላል። ወይም ደግሞ ከዚህ ሰዓት ውጪ ልትንቀሳቀስ አትችልም፣ ከዛ በተረፈ መሆን ያለብህ በዚህ በተወሰነ ስፍራ በዚህ በተወሰነ ሰዓት ነው የሚል ነገር ሊቀመጥ ይችላል። እና አንዱ ምናልባት እንግዲህ ወደፊትም እንደው ሊታሰብበት የሚገባው ነገር ምንድን ነው? ከዚህ ከዋስትና ጋር ተያይዞ ቅድም አቶ አማ እንዳነሳው ግልጽ የሆነ ለዳኞችም ለመወሰን የሚያስችል፣ ማለት ወጣ ገባ እንዳይሆን፣ አንዱ ጋር ይፈቀዳል፣ አንዱ ጋር ይከለከላል፣ እንደዛ እንዳይሆን ዘርዘር ያሉ መስፈርቶች ቢቀመጡ፣ ከተቻለም ደግሞ በወንጀሎቹ ባህሪ ጭምር ተከፋፍሎ ልክ አሁን የቅጣት መመሪያ፣ አሁን ድሮ የቅጣት አወሳሰንን በሚመለከት ብዙ ችግሮች ነበሩ የተደበላለቁ። አንዳንድ ጊዜ ህጉ ከ1 ዓመት ተነስቶ እስከ ሞት እስከ እድሜ ልክ ድረስ ያለ gap መሀል ላይ ይተውና objectively ሰርቶ እዚህ ጋር መውደቅ አለበት የሚለው ለማምጣት ያስቸግር ነበር እና አሁን ይሄ የቅጣት መመሪያው በተወሰነ መልኩ uniformity ለማምጣት አግዟል። ልክ እንደዛው ዋስትና ላይም ዘርዘር ያሉ ነገሮች ተቀምጠው በእነዚህ በእነዚህ ነገሮች ከግምት ውስጥ በማስገባት እነዚህን ዋስትና ሊፈቀድለት ይገባል፣ በእነዚህ በእነዚህ ወንጀሎች በሚሆንበት ጊዜ የዋስትና መጠኑ እንደዚህ መሆን አለበት፣ ወይም ደግሞ አይነቱ የዋስትና አይነትም ይሄ ሊሆን ይገባዋል እየተባለ ካልተቀመጠ ያስቸግራል።
ከዋስትና ጋር።
አድማጮቻችን፣ እየተከታተላችሁ የሚገኘው ሳምንታዊው የአውደ ሕግ ፕሮግራማችን ነው። ይህ ፕሮግራም በእርሶ ሚዛናዊ ልሳን በሆነው አባይ ኤፍኤም 102.9 ዘወትር ማክሰኞ ከሰዓት በኋላ የሚተላለፍ የራዲዮ ፕሮግራም ነው። ሳምንት የጀመርነውን ውይይት ነበረ ስናስደምጣችሁ የነበር ነው። ተጠርጣሪዎች ተጠርጥረው የተያዙበት ጉዳይ ላይ ምን ምን የህግ ሂደቶች ወይም ስርዓቶች መሟላት ይጠበቅባቸዋል የሚለውን ነበር እያነሳን እየተነጋገርን የነበረው። የስቱዲዮ ውይይታችን አላለቀም፣ እንመለሳለን። በ011472204 እንዲሁም በ011472205 በአጭር የጽሁፍ መልእክታችን 8085 ላይ እያደረሳችሁን ያለውን መልእክት እንደ መሸጋገሪያ እንዲሆነን ካነሳነው ርዕሰ ጉዳይ ጋር ተያይዞ የአንድ ሰውን አስተያየት እንደው ብናነሳ ደስ ይለኛል። ሄኖክ ከቤላ ደውሎልኝ ነበር እና ምንድነው ሀሳቡን ለመግለጽ የሞከረው፣ በተለይ ከዚህ ከጊዜ ቀጠሮ ጋር በተመለከተ አብዛኛው ጊዜ ምክንያታዊ ባልሆኑ ጉዳዮች ላይ የጊዜ ቀጠሮ ይጠየቃል እና እኔም በአንድ ጉዳይ ላይ ተከስሼ ፍርድ ቤት ቀርቤ ነበረ። መርማሪ የነበረው ሰው ሌላ የጊዜ ቀጠሮ እንዳልጠይቅብህ በገንዘብ እንደራደር እስከ ማለት ድረስ የደረሰ ጉዳይ ገጥሞኝ ነበር የሚል ነገር አካፍሎን ነበር። ይህንን I think በውይይቶቹም ውስጥ የተመለከትናቸው ይመስለኛል እና እንዲህ አይነት ነገር ምናልባት የህጉ ክፍተት ያመጣው ነገር ይመስለኛል እና እንዲህ አይነት ነገር በሚከሰትበት ጊዜ ሰዎች ምንድን ነው ማድረግ ያለባቸው? የእንደራደር፣ የተጨማሪ የጊዜ ቀጠሮ እንዳልጠይቅብህ የሆነ ነገር አድርግልኝ የሚል የመልካም አስተዳደር ችግር ጥያቄ በሚከሰትበት ጊዜ እንዴት ነው manage መደረግ ያለበት?
ይህ እንግዲህ አሁን አድማጩ ያነሱ ጥያቄ ያጋጥማል። አንዳንድ ጊዜ ምን ይሆናል፣ በጣም አነስተኛ የሚባሉ ጥፋቶችን ሰዎች ፈጽመዋል ተብሎ ተጠርጥረው ይያያዙና በፖሊስ ቁጥጥር ስር ይሆናሉ። ፖሊስም ተጨማሪ የምርመራ ጊዜ ቀጠሮ ፍርድ ቤት ይጠይቃል። ፍርድ ቤትም ቅድም በውይይቶቹ ላይም እንደተነሳው ተገቢውን ማጣራት ሳያደርግ ይፈቅዳል። ይሄ እንግዲህ ችግሩ በዋናነት ከሕግ የሚመነጭ ነው ብሎ ለማለት ይቸግራል። ሕጉ አሁንም ባለው መልኩ ቢሆን ተገቢ ዋስትና የሚሰጥ ነው። ሕገ መንግስቱ አለ። ከሁሉም በላይ በሕገ መንግስቱ ላይ በግልጽ የተቀመጡ ነገሮች አሉ። ሰዎች በቁጥጥር ስር ሊውሉ የሚገባው አስፈላጊ ለሆነ ለምርመራው ጊዜ ነው እንጂ ከዛ ውጭ ላለ ጊዜ እንደዚሁ ምንድን ነው የፖሊስን የግል ፍላጎት ለማሟላት ሊሆን አይገባውም። እዚህ ላይ እንግዲህ ክፍተቱ በዋናነት እንደኔ የሚመነጨው ከየት ነው? ከፍርድ ቤት ነው። ፍርድ ቤት ቅድም እንዳነሳ ነው ፖሊስ የሚያደርገውን ነገር መጠየቅ ካልቻለ ለፍርድ ቤት ፍቃድ እየስማ ነው ለፖሊስ ፍቃድ እየሰጠ ያለው፣ እሰረው ተደራደረው እያለ እየፈቀደ ያለው ፍርድ ቤት ነው። አለበለዚያ የወንጀሉን ከባድነት አይቶ የምርመራ መዝገቡን ተመልክቶ በእርግጥም እስር ያስፈልገዋል አያስፈልገውም የሚለውን ነገር መቆጣጠር ካልቻለ ስልጣናቸውን አላግባብ ለሚጠቀሙ ፖሊሶች በር ነው የሚከፍተው። ይሄ አሁን ጠያቂያችን እንዳነሱት መደራደሪያ ነው የሚሆነው። እኔ ካልፈቀድኩኝ፣ እኔ ምርመራውን በቃኝ ካላልኩኝ ፍርድ ቤት ይፈቅድልኛል፣ ስለዚህ ከእኔ ጋር ለምን አትደራደርም ነው የሚለው። እና ይሄ ፖሊስ፣ ይህንን የሚለው ፖሊስ በፍርድ ቤቱ አንድ እርግጠኛ የሆነው ነገር አለው፣ የጠየቀው እንደሚሰጠው እርግጠኛ ነው። ስለዚህ ፍርድ ቤትስ መቅረቡ ምንድን ነው ጥቅሙ? ምንድን ነው? ጠበቃስ ማቆሙ ምንድን ነው? ፍርድ ቤትስ ቀርቦ መከራከሩ ምንድን ነው? ፖሊስ የጠየቀው ነገር የሚፈቀድ ከሆነ ሰውየውንስ በየጊዜው ፍርድ ቤት ማቅረብ ምን ፋይዳ ያመጣል? ዋናው እኮ ዓላማው ሰውየው ፍርድ ቤት እንዲቀርብ የሚደረግበት ዋነኛው ዓላማ በጊዜ ቀጠሮ ሂደት ፍርድ ቤት የምርመራ መዝገቡን ተመልክቶ የሰውየውን ነጻነት እንዲያስጠብቅ ለማድረግ ነው። እና ሰውየው መለቀቅ ካለበት፣ ምርመራው ሰውየው በውጭ ሆኖ መከናወን ካለበት ፍርድ ቤት ቁጥጥር አድርጎ ካለቀቀ ልክ አሁን አድማጫችን እንደጠየቁት አይነት ችግር ውስጥ ነው የምንገባውና ትልቁ ኃላፊነት የሚወድቀው ፍርድ ቤት ላይ ነው። በእርግጥ እንግዲህ አድማጫችን ሌላው አንዱ ማድረግ ያለባቸው ምንድን ነው? ይሄ ከፍርድ ቤት በመለስ የአስተዳደር ኃላፊነትንም ያስከትላል እና ይህንን የሚለውንም ፖሊስ ለበላይ አካል እዛው በመጀመሪያ ማለት እያንዳንዱ ሰው እንግዲህ ከባድ ሊሆን ይችላል፣ ግን ሁሉ ነገር በፍርድ ቤት ብቻም ሳይሆን የፖሊስም አስተዳደር አለ እና ለበላይ ኃላፊውን ማመልከት ነው። እንዲህ አይነቱን እንዲህ ስነ ምግባር የጎደለውን ነገር የሚያደርግ ፖሊስ ዝም መባል የለበትም።
እንግዲህ ምናልባት የሚነሳው ምን ያህልስ እነዛንኞቹ ኃላፊዎቹ ይህን አቤቱታ ሰምተው ምላሽ ይሰጣሉ፣ የሰውየውን መብት ምን ያህል ያስከብራሉ የሚለው እንደተጠበቀ ነው። ግን ቢያንስ ሰው እንደዚህ ሲባል ዝም ከሚል ለኃላፊዎቹ በተለያየ ጊዜ እየሄደ የሚያመለክት ቢሆን ችግሩን ተረድተውት አንድ መፍትሄ ላይ መድረስ ይቻላል የሚል ግምት አለኝ።
አመሰግናለሁ ደበበ። ምናልባት ወደ ስቱዲዮ ውይይታችን እንመለስ። አቶ አማሃ መኮንን የህግ አማካሪና ጠበቃ እንዲሁም አቶ እንዳልካቸው ወርቁ ከፌዴራል አቃቤ ሕግ ስቱዲዮ ተገኝተው ከደበበ ኃይለ ገብርኤል ጋር ውይይት አድርገው ነበረ። ይህንን ውይይት የመጨረሻውን ክፍል እናደምጥና ለስንብት እንመለሳለን።
የማነሳው ከዋስትና ጋር ተያይዞ የይግባኝ ጉዳይ ነው። ዋስትና ለተጠርጣሪው እንግዲህ 75 ላይ የተቀመጠ ነው። የስነ ስርዓት ህጉ 75 ላይ አለ። እዛ ላይ የሚያሳየው ነገር ምንድን ነው? ይግባኝ ሊባል የሚችለው ሲከለከል እንደሆነ አይነት ያለው አንድምታ አለው። ሲከለከል እንደሆነ እና ዋስትና በሚፈቀድበት ጊዜ ፖሊስ ወይም አቃቢ ሕግ በተለይ በዚህ በምርመራ ጊዜ ዋስትና ሊፈቀድ አይገባውም ብሎ ይግባኝ ለማለት አይችልም የሚል ክርክር አለ። ብዙ ጊዜ የሚደረገው ምንድን ነው? ይግባኝ ይጠየቅበታል። ይግባኝ ሰሚ ፍርድ ቤቶችም አንዳንዶቹ ጋር outrightly ወዲያውኑ እንደመጣ ይሄ አያስቀርብም ብለው ይመልሱታል። አንዳንዶቹ ጋር ግን ያስቀርባል ብለው አከራክረው ደግሞ በኋላ መጨረሻ ላይ አይ ብለውም ይጥሉታል። እንትን ነገር አድርገውት እና እዛ ላይ እንደው አንድ ሁለት ነጥብ ማንሳት ብንችል አቶ እንዳልካቸው።
አመሰግናለሁ። እንግዲህ መጀመሪያ ቅድም ካነሳናት ነጥብ አንድ ነገር ለመጨመር ምናልባት እንደ information ም ሊሆን ይችላል። እነዚህ ግልጽ ያልሆኑት አሁን 67 እና 63 ላይ የተቀመጡት ነገሮች እርስዎም እንዳሉት ጥቅል ነገሮች ናቸው። ነገር ግን ያው ዘርዘር አድርገን በ interpretation ም ብዙዎቹን ነገሮች ማካተት እንችላለን። በእርግጥ አሁን ደግሞ በፍትህ ሚኒስቴር እየተረቀቀ ያለው አዲሱ ስነ ስርዓት ህግ፣ የወንጀል ስነ ስርዓት ህግ እነዚህን concern ኦች የሚመልስ ነው። በዝርዝርም የተቀመጡ ናቸው። Seriously ብዙ መስፈርቶችን ያስቀመጠም ነው። እነዚህን ሊያካትት በሚችል መልኩ ማለት ነው። አሁን ወደ ተነሳው ጥያቄ ስመጣ ይግባኝ ላይ እንደተባለው በስነ ስርዓት ህጉ 75 ላይ የተቀመጠው ነው። ስናየው 75ን በተጠርጣሪው ብቻ side ያለ ነው የሚመስለው። ነገር ግን ሰበርም የሰጠው ውሳኔ አለ በዚህ ጉዳይ ላይ። እኔም personally ም ተከራክሬ ዋስትና ተፈቅዶ ከፖሊስ ጋር ሁኜ ተከራክሬ የተቀለበሰበት ሁኔታ፣ ዋስትና ያስከለከልኩበት ሁኔታም አለ። ከጉዳዩ አንጻር የስር ፍርድ ቤት በተገቢው አይደለም ይህንን ነገር የተረዳው ወይም የተረጎመው ወይም miss ያደረገው ነገር አለ በማለት ማለት ነው። የሰበር ውሳኔ ሁላችንም እንደምናውቀው ደግሞ በአሁኑ ሰዓት ገዢ ነው ለስር ፍርድ ቤቶችም ማለት ነው። ስለዚህ ከዛ አንጻር እንዲሁም ደግሞ ከይግባኝ መርህም አንጻር ተከራካሪ ወገኖች ናቸው ሁለቱም። እዛ ጋር ዋስትና የተፈቀደለት አለ፣ ተከራካሪ ሌላ ወገን ደግሞ በዚህ በኩል አለ። ለአንደኛው እዚህ ጋር ሁለቱንም እንደ equal party ነው ማየት ያለብን። ምናልባት የሁለቱ ተከራካሪዎች ጥንካሬ ሊለያይ ይችላል። በዚህ በኩል መንግስት ነው፣ በዚህ በኩል ግለሰብ ነው። ቢሆንም ግን መንግስትንም እንደ አንድ ግለሰብ ነው ማየት ያለብንና እዚህ ጋር ለተጠርጣሪው ተፈቅዶ ለመንግስት ወይም ለተከራካሪ ለሌላኛው side የሚከለከልበት አግባብ fairness ይጎለዋል። ምክንያቱም አንዳንድ የስር ፍርድ ቤቶች በማንኛውም ምክንያት ይሁን ስህተት ሊፈጽሙ ይችላሉ። በዋስ መውጣት የሌለበትን ሰው በዋስ ሊለቁት ይችላሉ። ያ ሰው የማይገኝ መሆኑ ማስረጃ እያለ ወይም ደግሞ በቂ ማስረጃ እያለ ሌላ ወንጀል ሊፈጽም የሚችል መሆኑ ያልተሰበሰቡ ማስረጃዎች እያሉ እነዛ ማጥፋት እንደሚችል ማስረጃዎች ቀርበውለት እያለ ሲፈቅድ ይታያል። ይህ በሚሆንበት ጊዜ ይህንን ለማረም ይግባኝ ስህተትን ለማረም እድል መስጫ ስለሆነ ያ ስህተት መታረም ስላለበት በዛ መልኩ መታረሙ ተገቢ ነው።
ምናልባት ይሄንን እንዲሁ እንግዲህ ከዚህ ጋር ተያይዞ አንዱ የሚነሳው መከራከሪያ ምንድን ነው? ዋስትና መርህ ነው፣ ህገ መንግስታዊ እንትንም የተሰጠው ነው። ስለዚህ ህጉ እንደዚህ አድርጎ አድሎ ቢፈጥርም፣ ለተጠርጣሪው አድሎ ቢፈጥርም ከዚህ መርህ በመነሳት ነው የሚል ነገር አለ። ይህንን እንጨምራለን።
ምናልባት ለመጨመር እዚህ ላይ እንግዲህ መርህ ቢሆንም exception አለው። Absolute የሆነ ፍጹም የሆነ መብት አይደለም ዋስትና። ፍጹም የሆኑ መብቶች አሉ በህገ መንግስታችን ግልጽ ነው። የተወሰኑ ፍጹም የሆኑ መብቶች በጭራሽ በማንኛውም ሁኔታ የማይነኩ አሉ። ለምሳሌ በህገ መንግስቱ አንቀጽ 18 ላይ የተቀመጠው እሱ በማንኛውም condition even ጊዜ አዋጅ ታውጆ እንኳን የማይጣስ መብት ነው። ይሄ at any ነገር ግን የዋስትና መብት በህግ በተፈቀደ በተገለጸ ጊዜ ሊገደብ እንደሚችል በህገ መንግስቱም ተመልክቷል። ስለዚህ ይሄ በህጉ ደግሞ ያንን በሚያዩ በዝርዝር ህግ ውስጥ የሚያስከለክል መርህ የተቀመጠ ነገር ካለ በዛ መሰረት ስለሆነ ይህ የህገ መንግስቱን መርህ ወይም የህገ መንግስቱን የተቀመጠውን መብት የሚጥስ አይደለም በህጉ መሰረት። ምክንያቱም እዛው ህገ መንግስት ውስጥ ልዩ ሁኔታ ወይም exception ስላስቀመጠ ማለት ነው።
Okay፣ አቶ አማረ።
እኔ ምናልባት የተለየ ሀሳብ አለኝ ብዬ ነው የምወስደው። ምናልባትም አቶ ደበበ ጠቆም እንዳረከው ዋስትና መብት ነው። በመርህ ደረጃ በወንጀል ፍትህ አስተዳደር አንድ ሰው የሚመረጠው መሆንም ያለበት ስለ አጠቃላይ የህዝብ ጥቅም የግድ የሚለው ካልሆነ በስተቀር ውጭ ሆኖ ነው መከራከር ያለበት። ፍርድ ቤትም ይሄን ነው ማድረግ ያለበት ነው የህጓችን አጠቃላይ አካሄድ። እንዲያውም እኮ በወንጀለኛ መቅጫ ስነ ስርዓታችን ላይ ተከሳሹ የዋስ መብት እንዲከበርለት ሲጠይቅ አቃቤ ህግም ሆነ ፖሊስ እንዲከራከር አይደለም የሚፈቀድለት፣ አስተያየት እንዲሰጥ ነው። ለፍርድ ቤቱ ግብአት፣ ፍርድ ቤቱ ፍትሐዊ ውሳኔ የህዝብ ጥቅምን በአንድ በኩል የተከሳሹን መሰረታዊ መብት በአንድ በኩል አይቶ ፍትሐዊ ውሳኔ ላይ መድረስ እንዲችል ግብአት የሚሆን አስተያየት መረጃ እንዲሰጥ ነው የሚጠበቀው እንጂ በተከሳሽ የመብት ጉዳይ እንዲሟገት እንዲከራከር የህጉ ስርዓት አይፈቅድም። መጀመሪያም ይግባኝ ደረጃም ሳንደርስ ከዚህ በኋላ ፍርድ ቤቱ የተከሳሹን ዋስትና ከፈቀደ በኋላ ምንም ምክንያት ሊኖር አይችልም። አሁን ከ merit ኡ ወይም ሰውየው ከተጠረጠረው የዋስትና ጉዳይ ሰውየው ከተጠረጠረበት የወንጀል ጉዳይ ጋር የሚገናኝ አይደለም። በሰራው ወንጀል የሚጠየቅ የሚቀጣ ከሆነ እሱ የሚቀር አይደለም። አቃቤ ሕግም በዛ ጉዳይ እስከ መጨረሻው መከራከር ማስቀጣት መብቱ ነው። አሁን የዋስትና ጉዳይ ከ merit ኡ ከጉዳዩ እንትን ጋር የሚገናኝ አይደለም እና የ equality of arms ወይም የሙግት ጉዳይም አይደለም፣ የተሟጋቾች ጉዳይ አይደለም፣ የተከሳሹ የመብት ጉዳይ ነው። ስለዚህ በዚህ በኩል እኔ ስነ ስርዓት ሕጉ በግልጽ ቋንቋ የዋስ መብት ሲከለከል ይግባኝ ማለት እንዲቻል ሲፈቅድ አቃቤ ሕግን በግልጽ በዚህ ላይ መብት እንደሌለው እያስቀመጠ ነው የሚመስለኝ እና ተገቢም ነው ብዬ ነው። በዚህም የሚደርስ ጉዳት ይኖራል ብዬ አላስብም። በነገራችን ላይ እዛው ስነ ስርዓት ሕጉ ላይ እኮ አዲስ ነገር ካለ ፍርድ ቤቱ ይህን ሁሉ የተከሳሹን ማመልከቻ በአንድ በኩል የአቃቤ ሕጉን አስተያየት አይቶ ተከሳሹ ይለቀቅ ካለ አቃቤ ሕግ እኮ አንድ እድል አለው። ይግባኝ ሳይሆን ለዛው ፍርድ ቤት አዲስ ነገር ካገኘ ፍርድ ቤቱ ተከሳሹ በዋስ እንዲለቀቅ የሰጠው ውሳኔ ወይም ትዕዛዝ ሊያውቀው የሚገባ መረጃ ሳያውቀው ሊደርሰው የሚገባ መረጃ ሳይደርሰው ሆኖ ከሆነ ለፍርድ ቤቱ ይሄን እንደገና የማቅረብና የዋስትና ጉዳዩ እንደገና እንዲታይ የማድረግ እድል አለው። ይሄን ሁሉ እድል ሳይጠቀም ቀርቶ ግን በዋስትና ጉዳይ ላይ የስር ፍርድ ቤት ተሳስቷል፣ ሰውየውን መልቀቅ አለበት ብሎ እንደ ሙግት ጉዳይ አድርጎ ይግባኝ ድረስ እንዲሄድ መፈቀዱ አለመፍቀዱ የህጉ ስነ ስርዓት እኔ ተገቢ ነው ብዬ ነው። ምናልባት እየተሻሻለ ነው በሚባለው የስነ ስርዓት ህግም ላይ በዚህ ጉዳይ ላይ በቂ ውይይት እና ቢደረግበት የሚል ነው ያለኝ።
ጥሩ። እንግዲህ ሌላው ያው የሰበር ውሳኔም አለ ነው ያሉ አቶ እንዳልካቸው። በእርግጥ የሰበር ውሳኔ ካለ ያው ያንን የማክበሩ እንዳለ ሆኖ ልዩነት ሊኖር ይችላል። ግን ማክበሩ እንደተጠበቀ ሆኖ ይሄንን ጉዳይ በዚህ ብንይዘውና ምናልባት ከመጎብኘት ጋር ተያይዞ አንድ ሁለት ነገሮች ብናነሳ፣ በእርግጥ ቅድም ብዙዎቹን አንስተናቸዋል። በተለይ ከጠበቃ ጋር ተያይዞ ምናልባት እዚህ ላይ በመልካም ጎኑ ሊነሳ የሚገባውና እንደው ሌሎቹ ጋር ሊደረግ ይገባዋል የሚል ሀሳብ ላነሳበት የምፈልገው ምንድን ነው፣ አሁን የአዲስ አበባ ፖሊስ ኮሚሽን እዛ የታሰሩ እስረኞች ጋር እነዚህ አዲሱ ህንፃ ውስጥ የታሰረው በጣም ዘመናዊ የሆነ በኮምፒውተር እየታገዘ በማንኛውም ጊዜ ተኬዶ ጠበቃና ደንበኛው መገናኘት የሚችልበት፣ ይሄ ልክ እንደ ውጭ ሀገሩ የመስታወት መሀል ላይ ያለው ተጠርጣሪው በዛኛው በኩል ይሆናል፣ ጠበቃው በዚህ በኩል ሆነው መነጋገር ይችላሉ። ሄዶም ሲጠይቅ ኮምፒውተር ላይ ነው። አንድ ሰው ማን ነው የምትፈልገው ይላል፣ የጠበቃውን ስም ይጠይቃል። በኮምፒውተር ነው ትዕዛዝም የሚሰጠው። ተጠርጣሪውም የሚፈለገውም ደንበኛም ይመጣል። የፈለጉትን ያህል ጊዜ መነጋገር ይቻላል። በእንትኑ ማለት ነው፣ በዚህ በስልኩ ልክ እንደ ውጭ ሀገሩና ይሄ ምናልባት በጥሩ ተሞክሮነቱና ይበል ሌሎቹ ጋርም እንደዚሁ ይስፋፋ የሚያሰኝ ነው። ሌላው ግን አሁን I think ከትላንትና ወዲያ ማረሚያ ቤት ሄጄ ነበር እና አንድ የገጠመኝ ነገር ምንድን ነው፣ የጥብቅና ፈቃዴን አሳይቼ የምፈልጋቸውን እስረኞች ለማነጋገር ስጠይቅ የጥብቅና ውል አለህ ወይ? የጥብቅና ውል ከሌለህ ልታናግር አትችልም ነው የተባልኩት። ነገር ግን በጣም የሚገርመው እነዚህን ደንበኞቼን በመደበኛው ፍርድ ቤት ላይ በምቀርብበት ጊዜ ከጥብቅና ፍቃዴ ውጪ የጥብቅና ውልም አልተጠየቅኩኝም፣ ዳኞቹ አልጠየቁኝም። ማረሚያ ቤት ሲሄድ ግን የጥብቅና ውሉን ካልያዝክ ልናስተናግድህ አንችልም፣ ለዛሬው እንተባበር ብለው ነው ያስተናገዱኝ። ስለ ትብብሩ አመሰግናለሁ፣ ግን አካሄዱ ተገቢ ነው ወይ የሚለው ላይ ብንነጋገር
ጥሩ። እንግዲህ በቤተሰብ፣ በትዳር ጓደኛ፣ በሃይማኖት አባት፣ በጠበቃ፣ በሐኪም የመጎብኘት ህገ መንግስታዊ መብት ነው። የተጠርጣሪም ሆነ የተከሳሽ ህገ መንግስታዊ መብት ነው። ይሄ ምንም የሚያጠያይቅ እንዲሁም ደግሞ exception ም ያለውም አይደለም። ይሄ exception ከሌላቸው መብቶች ውስጥ አንዱ ነው። ነገር ግን ጎን ለጎን ማየት ያለብን አሰራሩስ ምን መሆን አለበት ነው። አሰራር ላይ ችግር ሊገጥም ይችላል። አሁን ማረሚያ ቤት ውስጥ ብዙ እስረኛ በሚይዙበት ሁኔታ ላይ አሰራሩን manageable ማድረግ ካልሆነ በቀር ይሄ መብት exception ያለው ወይም ደግሞ በልዩ ሁኔታ የሚታይበት ሁኔታ አይደለም። መብት ነው፣ absolute የሆነ መብት ነው። ከዛ አንጻር ነው መታየት ያለበት። እርስዎ እንዳሉት አሁን የአዲስ አበባ ፖሊስ ኮሚሽኑ ከቴክኖሎጂ ጋር ከአቅም ጋር የሚሄድ ነው። እንደዛ የሚዳብርበት ሁኔታ መቀጠል ያለበት ነው። ያው ከአቅም ጋርም የሚያያዝ ጉዳይ ነው። ነገር ግን እዚህም ላይ አሁን የሚያጨቃጭቁ point ኦች አሉ። አሁን ሌላ ሀገር ላይ ከትዳር ጓደኛ ጋር የመገናኘት የመጎብኘት እስከምን ድረስ ነው? እስከ to what extent? አዎ፣ እዛ ድረስ ነው ወይ ይሄ ነገር? አሁን እኛ ሀገር ላይ ብንፈቅደው manage ማድረግ የምንችለው ነገር ነው ወይ? በዛ ሁኔታ ለምሳሌ ታስራ ያለችው ሴት ከሆነች፣ የትዳር ጓደኛዋ ከሆነ እዛ ሂዶ የሚጎበኛት ምን ያክል extent ነው? ዝም ብለን መለጠጥ ነው ያለብን? በዚህ ሂደት እሷ ለምሳሌ 10 ዓመት ፍርደኛ ብትሆን በዛ ውስጥ ግንኙነትን ግብረ ስጋ ግንኙነት ይፈቀድ ቢባል እዛ ልጅ ልትወልድ ነው ማለት ነው። ሌላ extra cost ሊጠይቅ ነው። ብዙ ነገሮችን ሊሄድ ነው። ስለዚህ extent ኡንም ማየት አለብን። ከሀገራችን ሁኔታ ምናልባት ይሄ ለህገ መንግስቱ exception ይቀመጥ እያልኩ አይደለም ያለሁት። ነገር ግን applicable በምናደርግበት way ተግባራዊ ሊሆን የሚችለውን ነገር ነው ማየት ያለብን። እርሱ አሁን ለምሳሌ አቶ ደበበ ያነሱት ይሄ ጥብቅና ውሎትን አሳዩ። ምናልባት ይህ አስተዳደራዊ ጉዳይ ነው፣ ለህገ መንግስቱ exception መሆን የለበትም። ነገር ግን የእርሱ ትክክለኛ ጠበቃ ስለመሆኑት ለማረጋገጥ further more ለማረጋገጥ ካልሆነ በቀር ብዙም አስፈላጊነቱ ለእኔም አይታየኝም። አስፈላጊነቱ ማንም ጠበቃ ከሆነ አንድ ሰው ጠበቆቹን ሊቀያይር መብት አለው። ከአንድ በላይም ብዙ ጠበቃ ሊይዝ ይችላል። የተከሳሹ የተጠርጣሪው መብት ነው፣ በሱ ፍላጎት ላይ የሚወሰን ነው። ምናልባት ግን አላቅም፣ እዚህ ጋር ቁጭ ብዬ አሁን ለመናገር ይከብደኛል። ግን ያንን እንዲያደርጉ ያስገደዳቸው አስተዳደራዊ ነገር ሊኖር ይችላል ማረሚያ ቤቱ ያንን ለማድረግ ምናልባት እንግዲህ ወይ ከዚህ በፊት የተፈጠረባቸው ችግር ሊኖር ይችላል። ከዛ አንጻር ነውና በዋናነት መብት መሆኑ ላይ ተግባብተን አሰራር ላይ ምናልባት የተወሰኑ ክፍተቶች
ምንድነው አንዱ ትንሽ ከበድ የሚያደርገው ነገር አሁን ለምሳሌ የመጀመሪያ ሊሆን ይችላል ያ ጠበቃ ሄዶ ጉዳዩ ያዋጣ ያዋጣ ሳይነጋገር የሚይዘው ጉዳይ ይሁን አይሁን ሁሉ ላያውቀው ይችላል፣ ላይስማማ ይችላል። እና አስቀድሞ የታሰረ ውል ይዘና ብሎ መባሉ ወበል እንግዲህ የተፈጠረ ነገር ሊኖር ይችላል የገጠማቸው ነገር ግን የጥብቅና ፈቃዱ በቂ አይደለም ወይ? የጥብቅና ፈቃዱን ካሳየ የጥብቅና ውል ከዚህ ሰውዬ ጋር ይሄን ሰውዬ ለማነጋገር ውል መዋዋል አለብህ፣ ያንተ መብትና ግዴታ እሱም ለአንተ የሚከፍለው ነገር ተቆርጦ እንዲህ አይነት እንትን ያለው ውል ይዘና መባሉ ትንሽ አያከብደውም ወይ ለማለት ነው።
ብዙ ነጥብ አነሳችሁ። አንዱ መጀመሪያ እንደው አስተያየት እኔም ሰጥቼበት በበጎ ጎንም በጣም በመገረምም አስተያየት ሰጥቼበት ማለፍ የምፈልገው በፖሊስ ኮሚሽን አካባቢ ተጀምሯል የተባለው አሰራር ነው። እንደ አጋጣሚ እኔ በቅርብ ወደዛ አልሄድኩም። እንግዲህ በአብዛኛው የሚይዛቸው ጉዳዮች የፌዴራል ጉዳዮች ስለሆኑ በጣም ይሄ ተጀምሮ ከሆነ በጣም በጣም የሚደነቅ ነው። እውነት ጎልቶም ሊነገርለት የሚገባ ተግባር ነው ብዬ ነው የማስበው። ምናልባት ግን ይሄ ነገር ደንበኛና ጠበቃን ከሚገናኝበት ሁኔታ ጋር ብቻ ሳይሆን ብዙ ጊዜ የማስበው ነገር አለ። ለምንስ interrogation ምርመራ ራሱ በዚህ አይነት ሁኔታ ለምን አይከናወንም? ድምጽ በማይተላለፍ ሁኔታ ግን transparent ተመርማሪውና መርማሪው በሚታዩበት ሁኔታ ማድረግ አይቻልም ወይ? አሁን ያለው ሁኔታ ምናልባት አሁን እንደዚህ ምርመራ የሚደረገው እንደውም እንደዚህ አሁን ወደ እንደምነጋገርበት ክፍል ውስጥ መርማሪና ተመርማሪ ብቻ በሚገኙበት ሁኔታ ነው ብዙ ቦታ ላይ ምርመራ የሚደረገው። ምን እንደሚደረግ የሚታይ የለም። እንደዛም ሆኖ ፍርድ ቤት ላይ የሚሆነው ምንድን ነው? ተከሳሹ ተደብድቤ ያለው የኃይል ተግባር ተፈጽሞብኛል ሲል ማስረጃ አቅርብ ነው የሚባለው። በዚህ ሁኔታ ምርመራ በሚደረግበት ሁኔታ ማስረጃ አቅርብ ነው እና አንደኛ ይሄ ለምርመራው ስራም duplicate የሚደረግ፣ ሌላው በጣም የሚገርመኝ ግን አዲስ አበባ ፖሊስ ኮሚሽን በአንድ ሀገር ውስጥ ሁለቱም የመንግስት ተቋማት ናቸው። በሚገርም ሁኔታ ደግሞ በ location almost አጥር ለአጥር የተያያዙ ናቸው።
ፖሊስ ኮሚሽን የተከሳሾችን መብት ለማክበር እዚህ ደረጃ ሄዶ ባለበት ሁኔታ አጠገቡ አጥር ላጥር የተያዘው ያው የፌዴራል መንግስቱ የምርመራ አካል ደግሞ አይደለም እንዲህ አይነት ሁኔታ ሊያመቻች ቀርቶ ባልተመቻቸ ሁኔታ እንኳን ጠበቃና ታሳሪ ለማገናኘት አለመፍቀዱ በጣም ironic ወይም እርስ በርስ የሚጋጭ ነገር ነው። ሌላው ግን ወደ ማረሚያ ቤት አካባቢ የተመጣው ነገር ላይ ምናልባት በማረሚያ ቤት ያለውን አያያዝ የእስረኞች መብት በተመለከተ ደግሞ ያው ብዙ ዝርዝር ነገሮች ሊነሱ ይችላሉ። ምናልባት አሁን ከተያያዘው ጋር ግን የጥብቅና ውል መጠየቅ አቶ ደበበ እንዳልከው አንድ ያጋጥሞ ስለሆነ በጣም አስገርሞ ነው ያነሳኸው። አንደኛ ማረሚያ ቤት አካባቢ ያለው ችግር አሰራራቸው በየቀኑ ምናልባትም በቀን ሁለት ጊዜ የሚቀያየር መሆኑ ነው። ዛሬ ውል ይዘህ ካልመጣ ትባላለህ። እኔ በሌላ ጊዜ ደግሞ ሰዓት እንድፈታ ተደርጌያለሁ። ሰዓቴ እንድፈታ ተደርጌ እንደውም ደንበኞቼን ሳነጋግር 11 ሰዓት ሆኖ ሰዓቴን የያዘችው ሰራተኛ ወደ ቤቷ ይዛ ሄዳ ለአንድ ሳምንት ያህል ሰዓቴን ሳላገኝ ቀርቼ ሳምንቱን ሁሉ ሲቸገር የነበርኩበት ሁኔታ ተፈጥሯል። አቶ እንዳልካቸው እንዳልከው ምናልባት ይሄ ማረሚያ ቤት አካባቢ በየጊዜው የሚገጥማቸው አስተዳደር አለ፣ ችግር አለ ላልከው ሊሆን ይችላል። ግን የአስተዳደር ችግሮቹም አንዳንዴ እኔ ማረሚያ ቤት አለብኝ ገጠመኝ የሚላቸው የአስተዳደር ችግሮች ከ mission ኑ ከማረሚያ ቤት mission አንጻር መታየት አለበት። የማረሚያ ቤት mission ምንድን ነው ነው? የማረሚያ ቤት mission የተፈረደባቸውን ሰዎች ሳያመልጡ ታስረው ባለበት ሁኔታ
ወይም በክስ ሂደት ላይ ያሉ ሰዎች
በክስ ሂደት ላይ ያሉ በፍርድ ቤት ትዕዛዝ ታስረው ያሉ ሰዎች ሳያመልጡ የክስ ሂደታቸውን እንዲጨርሱ ወይም ታርሞ እንዲወጡ ማድረግ ነው። ከዚህ ያለፈ ነገር የለም። አሁን ግን የሚታዩ አንዳንዴ የታሳሪዎችን የፍርደኞችን correspondence መልእክት ልውውጥ ሁሉ መቆጣጠር አለብን ወደሚል አካሄድ በፍርድ ታስረው የሚሆኑ በቀጠሮ ያሉ ሰዎች ለፍርድ ቤት የሚያቀርቡትን አቤቱታ ራሱ እንግዲህ ይሄ የቅርብ ጊዜም experience ኤ ነው። ማረሚያ ቤቱ እኔ approve ካላደረግኩት አታወጣም የሚል እንደ አጋጣሚ በእጄ ያለ የማረሚያ ቤት ማመልከቻ አለ። ታሳሪው ለፍርድ ቤቱ ማመልከቻ ጽፏል። የማረሚያ ቤቱ ማስተዳደር አይቶት እንዲወጣ ፈቅዶ ማህተብ አድርጎበታል። ሌላኛው ኃላፊ ሲያየው ግን በእሱ አረዳድ ይሄ ማመልከቻ ለፍርድ ቤት መድረስ የሌለበት መሆኑን ስላመነ የራሱን የማረሚያ ቤቷን ማህተብ ብቻ ያለችባትን ክፍል ቀዶ አውጥቶ ቀሪውን ለደንበኛ ይሰጥቶታል። ይሄን ለፍርድ ቤትም አሳይተናል። እስከዚህ ደረጃ የደረሰበት ሁኔታ አለ። ስለዚህ ምን ለማለት ነው? ትክክል ነው። ማረሚያ ቤቱ አለበት ኃላፊነት፣ ግን አንዳንዴ ኃላፊነቱን ካለው mission ከተልእኮ ጋር ማጣጣም መቻል አለበት። የታራሚን ጠቅላላ ሕይወት የመቆጣጠር ስልጣን የለውም ማረሚያ ቤት። እንዳይወጣ ከእስር ቤት መጠበቅ እና እንዲታረም ማድረግ፣ ቀጠሮም ከሆነ በየቀጠሮ ፍርድ ቤት መቅረቡ ማረጋገጥ ነው። ከጠበቃ ውል ጋር በተያያዘ ያው እኛ በጣም የለመድነው እና ብዙ ጊዜ እንትን ያልነው ነው እንደተባለው ነው። እንደውም ይሄ ጉዳይ ወደ ምርመራ ደረጃ ሲደርስ አሁንም ማዕከላዊ ሲደርስ ማሳየት ብቻ ሳይሆን ኮፒ ማያያዝም ይጠበቅብሃል። ውልህን ኮፒ ማያያዝ ይኖርብሃል እና እነዚህ ነገሮች መታየት አለባቸው። የአስተዳደር ኃላፊነት አለባቸው፣ አያከራክርም። ግን አስተዳደር ኃላፊነታቸውን መወጣት ያለባቸው at the expense of ወይም በተከሳሹ የመብት ወጪ ወይም በተከሳሹ ጠበቃ ላይ በሚፈጠር ጫና መሆን የለበትም ለማለት ነው።
አድማጮቻችን ስትከታተሉት የነበረው አውደ ሕግ የተሰኘው ሳምንታዊ የራዲዮ ፕሮግራማችን ነው። የእርስዎ ሚዛናዊ ልሳን በሆነው አባይ ኤፍኤም 102.9 ላይ በአሚከስ ሚዲያ ፕሮሞሽንና ኮሚኒኬሽን አማካኝነት እየተሰናዳ ሲቀርብላችሁ ነበረ። የዛሬው ፕሮግራማችንን በዋነኝነት ትኩረት አድርጎ ከስቱዲዮ ውይይት በደበበ ኃይለ ገብርኤል አማካኝነት ስቱዲዮ ውይይት ላይ ተገኝተው የነበሩትን አቶ አማና አቶ እንዳልካቸውን ከልብ አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ሀሳባችሁን፣ አስተያየታችሁን በስልክ መስመራችን ላደረሳችሁን እንዲሁም በአጭር የጽሁፍ መልእክት ለላካችሁልን ሁሉ አክብሮታዊ ምስጋናችንን ከወዲሁ ለማድረስ እንወዳለን። ውይይቱ እርግጥ የተነሳው ርዕሰ ጉዳይ በጣም ሰፊ እንደሆነ እናምናለን። ነገር ግን ይህንን ውይይት በዚህ ማቋረጥ ግድ ይለናል። በሰጣችሁን አስተያየቶች ላይ መሰረት በማድረግ የበለጡ ጥያቄዎቻችሁን ለማብራራትና በጉዳዩ ላይ የሕግ ምልከቶቻቸውን ለማዳበር ጥረት የምናደርግ ነው የሚሆነው። ለዛሬ ይዘነው የነበረውን ፕሮግራም በዚሁ ነው የምናጠናቅቀው። ስቱዲዮ ተገኝተን የነበርነው ደበበ ኃይለ ገብርኤል፣ ማሙሽ እጅጉና ተስፋዬ ዮሐንስ በዚሁ እንሰናበታችኋለን። የሳምንት ሰው ይበለን።
አውደ ሕግ አዳዲስ ሕጎችን ማስተዋወቅ፣ ተፈጻሚነታቸውን መዳሰስ፣ የእርሶን የዕለት ተዕለት ኑሮ መነሻ በማድረግ መብትና ግዴታዎቹ ላይ የሚመክር የሬዲዮ ፕሮግራም በአባይ ኤፍኤም 102.9። ያድምጡ፣ ይደውሉ፣ ይሳተፉ።